ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋለን። በ25 የኢትዮጵያ ዋና ዋና ከተሞች ሀገር አቀፍ የሕዝብ ኮንፈረንስ መካሄድ ጀመረ። ቤተ ክርስቲያንና አድዋ፣ ሁዳዴና ጦርነት። ሁዳዴ ለ55 ቀናት የሚጾም ለኦርቶዶክስ ተዋሕዶ አማኞች ረጅሙ ጾም ነው። ድሮ በእኛ ዘመን ለማለት የጊዜው ፍጥነት ድሮ አይደለም፣ ቅድም ነው። ቅድም። እጅ የሰጡ የኦነሰ አመራሮች በኦሮሚያ ክልል ተሾሙ። እስራኤል በሐማስ ከነልጆቿ የተገደለችው እስራኤላዊ አስክሬን አለመመለሱ ተገለጸ። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። ቤተ ክርስቲያንና አድዋ፣ ሁዳዴና ጦርነት። ሁዳዴ ለ55 ቀናት የሚጾም ለኦርቶዶክስ ተዋሕዶ አማኞች ረጅሙ ጾም ነው። ጌታ ራሱ በገዳመ ቆሮንቶስ ለ40 ቀናትና ሌሊቶች ለአርአያነት የጾመው በመሆኑ ክርስቲያኖች አይጾሙታል። ለዚህም ነው እንግሊዝ ወቅት ጠብቃ በሁዳዴ ጾም በአጼ ቴዎድሮስ ላይ ጦር የሰበቀችው። በእርግጥም በ1860 ዓመተ ምህረት በዕለተ ስቅለት በመጾም ላይ እያለ መይሳው ጾሙን ሳይፈታ በሀገሩ መስዋዕትነት ገድፏል። ጋይንቴው ገብርዬ ጎሹም ሁዳዴን እየጾመ ሳይገድፍ ለሀገሩ ተሰውቷል። ጣሊያን ከእንግሊዝ ተምራ ዘመቻዋን በሁዳዴ ጾም አደረገች። ግን ንጉሥ ምኒልክ ቀድመው በማርያም ስምለው አውጀዋል። በወቅቱ የነበሩት ጳጳስ አቡነ ማትያስም ያለ ሀገር ሃይማኖት የለም፣ ያለ ሃይማኖት የሁሉ ፈጣሪ አምላክ የለም፣ ተነሱ ብለው ምዕመናን አዋጅ አወጁ። ቤተ ክርስቲያን ዘመተች። ለ5 ወራት ያህል ወደ አድዋ በተደረገው ጉዞ በየመንገዱ ሁሉ ጸሎት፣ ቅዳሴ፣ ምህላ ነበረ። የግንባሯ ማርያም፣ ሰሜን ሸዋ ጊዮርጊስ ቤተ ክርስቲያን፣ አዲስ አበባ ወደ አድዋ የዘመቱ ታቦታት ናቸው። እቴጌ ጣይቱና እምዬ ምኒልክም ስለ ሀገራቸው ከጦርነቱ በፊት በእንዳ አባ ገሪማ ገዳም ምህላ ይዘው ቆይተዋል። እምዬ ምኒልክ ወታደሩ ድካም እንዳይሰማው አስበው እንዳይጾም ቢሹም አቡነ ማትያስና ወታደሩ ግን እየጾምን እንዋጋለን፣ እናሸንፋለን፣ ጾም ኃይላችን ነው ብለው እየጾሙ ተዋጉ። ጦርነቱ የየካቲት ማርያም ዕለት በዕለተ አርብ ጣሊያን ሊያደርገው ቢያስብም ዝናብ አቋርጦበታል። ከአርብ ይልቅ እሁድ የተሻለ እንደሆነም ሰላዩ አውዓሎም ሐረጎት ለጣሊያን ተናግረዋል። በነገራችን ላይ ወታደሩ እንዳይከዳ ምግቡ እየተባረከ እንደ አምላክ ስጋና ደም ነው እያሉ ካህናት ይባርኩ ነበር። ጀግናው አውዓሎምም ሊከዳ ይችላል በሚል ጥርጣሬ እቴጌ ጣይቱ አምላክን ስጋ ወደ ደሙ ወስደሃል፣ ቆርበሃል። ስለዚህ የሀገርህን ጠላት በስለላ ወደ ሚኒሊክ ጦር አምጣና እርሙን እናሳየው ብለው ነበር። ቅዳሜ ምሽት በአድዋ ገብርኤልና ስላሴ ምህላ ጸሎት ተጀመረ። እነ ራስ መኮንን፣ እነ ራስ መንገሻ፣ እነ ንጉሥ ተክለ ሃይማኖት፣ እነ እምዬ ምኒልክ በአድዋ ገብርኤል አስቀደሱ። ቅዳሴው ሌሊት 10 ሰዓት ተጠናቆ ውጊያው 11 ሰዓት ተጀመረ። አቡነ ማቴዎስ ጦርነቱን ባረኩት፣ እንዲህም አሉ። ልጆቼ ሆይ፣ ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነውና ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ። ለወታደሩ በሙሉ ቤተ ክርስቲያን ይቁሙ ፍታት አወጅ። ጦርነቱም የተባረከ ጦርነት እንደሆነ ስለ ወላጆች ወታደሮች ሞት ወይም ድል ሁለቱም የተባረኩ እንደሆኑ አምኖ ተዋጋ። ጣሊያን በዕለተ እሁድ 4 ሰዓት አካባቢ መሸነፉን አመነ። አድዋ ከተባረከ ጦርነት ወደ ድልነት ተሸጋገረ። ይህን የቤተ ክርስቲያን ውለታ በውል የተረዳው ጣሊያን ለብቀላ ከ40 ዓመት ዳግም ሲመጣ ቤተ ክርስቲያንን አቃጥሏል፣ ዘርፏል፣ ካህናቷን ገድሏል፣ አቡነ ጴጥሮስን ጨምሮ ሰቅሏል። ያም ሆኖ በጾምና በጸሎት ብሎም በዘመቻ ጠላት መክታ በኢትዮጵያ ታሪክ ውስጥ ደማቅ ገድሏን ጽፋለች። ለዚህም ነው ቤተ ክርስቲያኗ የታሪክና ባህል ሙዳይ፣ የስልጣኔና ጥበብ ጫጉላ አዳራሽ፣ የአንድነት ስነ ልቦና መጠንሰሻ እንስራ የምትባለው። የእምነቱ ተከታዮች መልካም ጾም፣ መልካም የአድዋ በዓል። በአድዋ የአባቶቻችንን ጾምና ጸሎት የተቀበለ አምላክ የእኛን ይቀበልልን እንላለን። ከማህበራዊ ሚዲያ ያገኘነው መረጃ ነው።
በ25 የኢትዮጵያ ዋና ዋና ከተሞች ሀገር አቀፍ የህዝብ ኮንፈረንስ መካሄድ ጀመረ። በሀገር አቀፍ ደረጃ የሚካሄደውን ህዝባዊ ኮንፈረንስ ለመምራት የፌዴራል ከፍተኛ የስራ ኃላፊዎች፣ የክልል ርዕሰ መስተዳደሮችና ምክትል ርዕሰ መስተዳድሮች፣ ከንቲባዎችና ሌሎችም አመራሮች ወደ ተለያዩ ሀገሮች በመሄድ ኮንፈረንሱን አስጀምረዋል። ሀገር አቀፍ የህዝብ ኮንፈረንሱ በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ምክር ቤት አባላት የሚመራ በመሆኑ በርካታ የህዝብ ቁጥር ያለው ኮንፈረንስ እንደሚካሄድ የብልጽግና መረጃ ያመለክታል። ባህር ዳር ሰሜን ጎጃም ዞን ታግተው የነበሩ መምህራን መለቀቃቸው ተሰማ። ከቀናት በፊት በሰሜን ጎጃም ዞን ጎንጂ ቆለል ወረዳ በታጣቂዎች ታግተው የነበሩ 13 መምህራን ትናንት መለቀቃቸውን ቤተሰቦቻቸውና ጓደኞቻቸው ተናግረዋል። እንዴት እንደተለቀቁ ግን እንደማያውቁ አመላክቷል። በወረዳው ኮሬ ገራገራ በሚባል ትምህርት ቤት በስራ ላይ እንዳሉ በታጣቂዎች ታግተው መቆየታቸውን የሚናገሩት የታጋቾች ቤተሰቦች በ9 ቀናቸው ትናንት ተለቀዋል። ከቤተሰቦቻቸው መገናኘታቸውን ገልጸው የወንድማማች ባለቤት የታገቱበትን ምክንያት በማስቀደም ዶቼ ቬለ የተናገሩት አንድ የኮሬ ቀበሌ ነዋሪ ታጋቾቹ የማስለቀቂያ ገንዘብ አልከፈሉም ነው ያሉት። ሌሎች ሁለት የአካባቢው ነዋሪዎች እንደሚሉት ታግተው ከነበሩ መምህራን መካከል ለክትትል supervision የመጡ እንደነበሩ አመልክተው ሁሉም ግን በሰላም ወደ ቤተሰቦቻቸው መመለሳቸውን ተናግረዋል። ሌላ ስማቸው እንዳይጠቀስ የፈለጉ አስተያየት ሰጪ ከየካቲት 5 ጀምሮ ለ9 ቀናት ታግተው የቆዩ መምህራንና ሌሎች የትምህርት ባለሙያዎች ትናንት ቢለቀቁም ሌሎች ሁለት የትምህርት ባለሙያዎች ደግሞ ካለፈው ረቡዕ ጀምሮ መታገታቸውን አመላክተዋል። የአካባቢው ነዋሪዎች ለእገታው በአካባቢው የሚንቀሳቀሰውን የፋኖ ታጣቂ ተጠያቂ ያደርጋሉ። ሆኖም ጉዳቱን አስመልክቶ ከፋኖም ሆነ ከመንግስት በኩል አስተያየት ለማካተት ያደረግነው ጥረት አልተሳካም። አዲስ አበባ እጅ የሰጡ የኦነሰ አመራሮች በኦሮሚያ ክልል ተሾሙ። ከመንግስት ጋር የሰላም ስምምነት ላደረጉ የኦሮሞ ነጻነት ሰራዊት በምህጻረ ቃሉ ኦነስ አመራሮች በኦሮሚያ ክልላዊ መንግስት ሹመት ተሰጣቸው። በክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ተሰጠ በተባለውና በፕሬዝዳንቱ ጽሕፈት ቤት የወጣው ደብዳቤ እንደሚያሳየው የኦነሰ ማዕከላዊ አዛዥ የነበሩት አቶ ያደሳ ነጋሳ ወይም ጃልሰኒ በቢሮ ኃላፊ ማዕረግ የክልሉ ርዕሰ መስተዳደር የደህንነት አማካሪ ሆነው ተሹመዋል። አቶ ኦሮሚያ ረቡማ ጃል ረቡማ የኦሮሚያ ጠቅላይ አቃቤ ሕግ ምክትል ኃላፊ እንዲሁም ለአቶ ቶሌራ ረጋሳ ጃል ሹሩቤ የኦሮሚያ ጸጥታና አስተዳደር ቢሮ ምክትል ኃላፊነት ሹመት ተሰጥቷቸዋል። ባለፈው ታህሳስ የኦሮሚያ ክልላዊ መንግስት ከታጣቂው ቡድን ጋር ስምምነት ማድረጉ መገለጹን ተከትሎ በሺዎች የሚቆጠሩ ታጣቂዎች ወደ ሰላም መመለሳቸውን ክልሉ ገልጾ ነበረ። በወቅቱ ግን ኦነግ ኦነስ ሂደቱን በመንቀፍ የተደረሰው ስምምነት ታጣቂ ቡድኑን አይወክልም ማለቱን ከአዲስ አበባ ስዩም ጌቱ በላከው ዜና አስታውሷል። ይህ በእንዲህ እንዳለ በኦሮሚያ ክልል የመንግስት አመራሮች የታጣቂዎች ጥቃት ሰለባ መሆናቸው ቀጥሏል። ሰሞኑን በሰሜን ሸዋ ዞን ግራር ጃርሶ ወረዳ ሁለት ባለስልጣናት በአማጽያኑ ተገድለዋል። ቀብራቸውም መፈጸሙ ተገልጿል። በከባድ የሙቀት ማዕበል ምክንያት ደቡብ ሱዳን ትምህርት ቤቶች ተዘጉ። ከባድ የሙቀት ማዕበል ባስጨነቃት ደቡብ ሱዳን ውስጥ ትምህርት ቤቶች ለ2 ሳምንታት ተዘጉ። ከሐሙስ ዕለት ጀምሮ ትምህርት ቤቶች እንዲዘጉ ያስገደደው በኃይለኛው ሙቀት ምክንያት አንዳንድ ተማሪዎች ራሳቸውን በመሳታቸው እንደሆነ ተገልጿል። የአየር ንብረት ለውጥ የሚያስከትላቸው ተጽዕኖዎች በተጋላጭው ደቡብ ሱዳን በተመሳሳይ ችግር ትምህርት ቤቶች ሲዘጉ የአሁኑ ለሁለተኛ ጊዜ መሆኑን የሀገሪቱ ምክትል የትምህርት ሚኒስትር ማርቲን ታኮ ሞይ አመልክተዋል። ባለስልጣኑ እንደገለጹት ዋና ከተማ ጁባ ውስጥ በየቀኑ በአማካይ 12 ተማሪዎች በኃይለኛው ሙቀት ምክንያት ቀልባቸውን ስተዋል። ደቡብ ሱዳን ውስጥ አብዛኞቹ ትምህርት ቤቶች እንደ መጠለያ በቆርቆሮ የተሰሩ መሆናቸውን አሶሲየትድ ፕሬስ በዘገባው ጠቅሷል። የኤሌክትሪክ ኃይል ባለመኖሩም የአየር ማቀዝቀዣዎች እንደማይሰሩ ነው የተገለጸው። የሀገሪቱ የአካባቢ ጥበቃ ሚኒስቴር ሰዎች ከቤታቸው እንዳይወጡ ማሳሰብ፣ ውሃ እንዲጠጡም መክረዋል። በተያያዘ ዜናም ደቡብ ሱዳን ውስጥ በኮሌራ የተያዙ ሰዎች ቁጥር ከ400 መብለጡ ተገልጿል። ድሮ በእኛ ዘመን ለማለት የጊዜው ፍጥነት ድሮ አይደለም፣ ቅድም ነው። ቅድም ገና በእነዚህ ሳንቲሞች የገዛነው የብስኩት ፍርፋሪ ከኪሳችን አልጠፉም። የሆነ ሆኖ በእነዚህ ሳንቲሞች ቅድም እንዲህ ኖረናል። በ5 ሳንቲም አምስት ጠጠር ከረሜላ፣ ናና ከረሜላ፣ መርፌ፣ የፀጉር ማስያዣ፣ ላስቲክ፣ የፀጉር clipper፣ የጥርስ መፋቂያ ገዝተናል። ለእኔ ቢጤ ሰጥተን ለሳምንት የሚሆን ምርቃትን ተመርቀናል። 10 ሳንቲም ቢቆረጥሙት የማያልቅ ቆሎ ገዝተናል። ደስታ ከረሜላና ሌሎችም ብዙ አይነት ከረሜላና ማስቲካ ገዝተን አጣጥመናል። ሳይክል ተከራይተን ጋልበናል። ቄጠማ ገዝተን ለቡና ተጎዝጉዟል። ጫማ ያስቦርሽ ነበር። አንድ ጀሪካን ውሃ ቀድተንበታል። 10 ሳንቲም ያለው አይባልም ድሃ። አምስቷን ለቆሎ አምስቷን ለውሃ ተብሎ ተገጥሟል ሁሉ ወዘተ። 25 ሳንቲም ወይም ስሙኒ በለጭ ሲል የሚያስደነግጥ ከባድ ሳንቲም ነበር። ባለስሙኒ የአበሻ ሽልጡ፣ የፈረንጅ ባኒ፣ አምቡሳ፣ ፓስቲኒ በልተናል። ሻይ ጠጥተናል። እናቶቻችን ቱህ ይቺ ምራቅ ሳትደርቅ የስሙኒ ቡና ወይም ዕጣን ወይም ስኳር ወይም ዘይት ግዙ ብለው ልከውናል። የገዛነውን ባለሱቆቹ አሳነሱት ብለው ተነጫንጨዋል። ሳስበው እነዛው እናቶች ቱህ ያሏት ምራቅ ሳትደርቅ ኑሮ ተቀይሮባቸው ዛሬም አሉ። 50 ሳንቲም ኦ! አንድ ቀን የሆነ ሰውዬ ለአንድ የኔ ቢጤ 50 ሳንቲም ሰጡት። አየት አደረገውና ድሪቶውን ሰብስቦ በሩጫ ተፈተለከ። በኋላ ምን ሆንክ ነው ሲባል ተሳስተው የሰጡኝ መስሎኝ አለና መለሰ። እንዳይወስዱብኝም ነው አለ። እንዲያ ነበር። ዛሬ 50 ሳንቲም ሰጠው በድንጋይ ያሯሩጣል። አይ ጊዜ! የሆነ ሆኖ 50 ሳንቲም ለአንድ ሕፃን የማያልቅ ሀብት፣ እጅግ ብዙ የሚገዛ፣ ለጎረምሳ በኩራት ባለሱቅ ባለ 50 እንትን ስጠኝ የሚያስብል፣ ጎልማሶች ጠጅ ቤት over የሚጠጡበት ተዘርዝሮ የማያልቅ ነገር ቢኖር 50 ሳንቲም ነበር። ለምሳሌ 2 ብር አላችሁ። የ1 ብር ፌስታል ሙሉ ከሰል፣ የስሙኒ ቡና፣ የስሙኒ ስኳር፣ የስሙኒ ፈንዲሻ፣ የስሙኒ ዕጣን ይገዛና ጎረቤቱ ከታች ሰፈር እስከ ላይ ተጠርቶ ፏፈሽ ይላል። 2 ብር መቼ ቀደም። እናንተስ እንዴት ኖራችሁት? አሌክስ አብርሃም እንደጻፈው። ዋሽንግተን። አሜሪካ በሩዋንዳ ሚኒስትርና በኤም 23 ላይ ማዕቀብ መጣሏ ተሰማ። ዩናይትድ ስቴትስ በሩዋንዳ ሚኒስትርና በኤም 23 አማጺ ቡድን ቃል አቀባይ ላይ ማዕቀብ ጣለች። ዋሽንግተን በምስራቃዊ ዴሞክራቲክ ኮንጎ ውስጥ ለሚካሄደው አመፅና ጥቃት ተጠያቂ ናቸው ያለቻቸው በሩዋንዳ የውጭ ጉዳይ የአካባቢ ትብብር ጉዳዮች ኃላፊ ጀኔራል ጀምስ ካባርቤና የኤም 23 የአማጺ ቡድን ቃል አቀባይ ላውረንስ ካንያካ ላይ ነው። የአሜሪካ የገንዘብ ሚኒስቴር ባወጣው መግለጫ ጀነራል ካባርቤ ለኤም 23 በሚደረገው የሩዋንዳ ድጋፍ ማዕከላዊ ሚና እንዳላቸው ገልጿል። ዴሞክራቲክ ኮንጎ የአሜሪካንን ውሳኔ በማወደስ ሩዋንዳ ወታደሮቿን እንድታስወጣ እንዲሁም ተመሳሳይ እርምጃ ከአውሮፓ ሕብረት የጸጥታ ምክር ቤትና ሌሎች ተሟጋቾችም እንደሚጠብቁ አመላክቷል። በአንጻሩ የሩዋንዳ መንግስት አሜሪካን ካባርቤን ላይ ማዕቀብ መጣሏን ኢፍትሐዊና ያልተጣራ ብሎታል። የሩዋንዳ የውጭ ጉዳይ ሚኒስቴር ይህንን አስመልክቶ ባወጣው መግለጫም ማዕቀብ መጣል የምስራቅ ኮንጎን ግጭት የሚፈታው ቢሆን ኖሮ በአካባቢው አስርት ዓመታት በፊት ሰላም በወረደ ነበር ነው ያለው። ይህ በእንዲህ እንዳለ ግጭቱ ተባብሶ መቀጠሉን ተከትሎ አማጺው ቡድን ኤም 23 በምስራቃዊ ኮንጎ ሰሜንና ደቡብ ኪቩ ክፍለ ሀገራት ተጨማሪ አካባቢዎችን መያዙን ዘገባዎች ያመላክታል። እስራኤል። በሐማስ ከነልጆቿ የተገደለችው እስራኤላዊ አስክሬን አለመመለሱ ተገለጸ። እስራኤል በሐማስ ታግታ ከነ ሕፃን ልጆቿ የተገደለችው እናት አስክሬን እንዲሰጣት መጠየቋ አይዘነጋም። ትናንት ሐማስ ካገታቸው የአራቱን አስክሬን ለእስራኤል ማስረከቡ ተከትሎ እስራኤል ውስጥ አዲስ ቁጭትና ቁጣ ቀስቅሷል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ናታንያሁ የተገደለችው ታጋች ሽሬን ቢባስን አስክሬን በስምምነቱ መሰረት ባለመላኩ ሐማስ ዋጋ ይከፍላል ብለዋል። ዓለም ከእስራኤል ጎን እንዲቆም ጥሪ ያቀረቡት ኔታንያሁ ወንጀለኛ ያሉት አካል ላይ ለሚወስዱት እርምጃ የሚያስቆመኝ የለም ሲሉ ዝተዋል። ትንሽ ልጅና ጨቅላ ሕፃን ማን ነው አግቶ የገደለው? ነፍሰ በላዎች ናቸው። እነዚህ የሐማስ ነፍሰ በላዎች የእናታቸውን የሽሪን አስክሬን ከልክለው ስምምነቱን በመጣስ የጋዛ ነዋሪ ሴት አስክሬን ልከው አስቀይመውናል። ዛሬ ሰማያት ተናውጠዋል። የሰለጠነው መላው ዓለም ይህንን አስከፊ ግድያ ማውገዝ አለበት። የሰለጠነው ዓለም በሙሉ ከእስራኤል ጎን በመሆን ታጋቾቹ ሁሉ እንዲለቀቁ መጠየቅ አለበት። እስራኤል በሙሉ አንድነት አዝናለች። እንደ እስራኤል ጠቅላይ ሚኒስትርነቴ የታገቱብንን የገደሉ አረመኔዎች ለፍርድ እስኪቀርቡ እረፍት እንደማይኖረኝ ቃል ገባለሁ። በዚህ ምድር ላይ ምንም የሚያስቆመኝ የለም ብለዋል ቤንያሚን ኔታንያሁ። ይህ በእንዲህ እንዳለ ጋዛን የሚያስተዳድረው የሐማስ መንግስት የመገናኛ ብዙሃን ዳይሬክተር ኢስማኤል አሊ በበኩላቸው የሟቿ ሽሪን ቢባስ አስክሬን በእስራኤል የአየር ጥቃት ሕንፃዎች ሲፈራረሱ ከሞቱ ሌሎች ወገኖች ጋር ተደባልቆ ሊሆን ይችላል ነው ያሉት። ሐማስ እናትየው ከነ ሕፃናት ልጆቿ አውሮፓውያኑ 2023 ህዳር ወር በእስራኤል የአየር ጥቃት ተገድላለች ባይ ነው። የእስራኤል ጦር በበኩሉ የስለላና የአስክሬን ምርመራ የሚያሳየው ሆን ብሎ በአጋቾቻቸው መገደላቸውን ነው ብለዋል። በእስራኤል ሶስት አውቶቡሶች የሽብር አደጋ አጋጠማቸው። በቴል አቪቭ ደቡባዊ ክፍል ባታያም ከተማ የእስራኤል ፖሊስ የሽብር ጥቃት ሊሆን ይችላል ሲል በገለጸው ፍንዳታ ሶስት አውቶቡሶች በቆሙበት ተቃጥለዋል። በማህበራዊ ገጾች ላይ የተለቀቁት ምስሎች አውቶቡሶቹ በእሳት ሲቃጠሉና ጭስ ወደ ላይ ከፍ ብሎ ሲወጣ ያሳያል። በአደጋው ሕይወታቸው ያለፉ ሰዎች እንደሌሉ የተነገረ ሲሆን ሌሎች ሁለት አውቶቡሶች ውስጥ የተቀመጡ መሳሪያዎችም ሳይፈነዱ መክሸፋቸውን የሀገሪቱ ፖሊስ ገለጸ። ቦምቦቹን ያጠመዱት ሰዎች ሰዓት ሲሞሉ አሳስተው ከሆነ እድለኞች ነን፣ ግን የተፈጠረውን እንዲህ ነው ለማለት ጊዜው ገና ነው ሲሉ ነው የሀገሪቱ የፖሊስ ቃል አቀባይ አርአያ ዶሮን ስለ ሁኔታው የተናገሩት። ውድ ተከታታዮቻችን፣ ኢቢሲ፣ DW Amharic፣ አሶሺየትድ ፕሬስ የዛሬ ወሬዎቻችን ምንጮቻችን ናቸው። ውድ ተከታታዮቻችን፣ የየዕለቱን ወሬዎቻችንን በየድል ሚዲያ የዩቲዩብ ቻናላችን ላይ መከታተል እንደምትችሉ እያሳወቅን subscribe፣ like፣ share በማድረግ አብሮነታችሁን እንድታሳዩን በመተማመን እንገልጻለን። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።